بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራማችን ኢንሻአላህ የምናየው ፕሮግራም መካነቱል መርአት ፊል ኢስላም፣ እንግዲህ ተንቢሃት የተሰኘው ፕሮግራማችን በሴቶች ላይ የሚያተኩሩ አህካሞችን የምናይበት ልዩ የመማር ማስተማር ሂደት ፕሮግራማችን ነው። እንግዲህ ባለፈው ሳምንት ታስታውሱ ከሆነ መካነቱል መርአቲ ቀብለል ኢስላም፣ መካነቱል መርአቲ ፊል ጃሂልያ፣ በጨለማው በድንቁርናው ዘመን ሴት ልጅ ደረጃዋ እንዴት ነበር? በተለይ በአረቡ ዓለም ውስጥ ምን አይነት ደረጃ እንደነበራት ያየንበት ፕሮግራም ነበረ። ዛሬስ እስልምና እህቴ፣ እስልምና ላንቺ ምን አላበሰሽ? አላህ Subhanahu Wa Ta'ala ቁርአን በማውረድ ነቢያቶችን በመላክ ላንቺስ ምን አጎናጸፈሽ? ኢንሻአላህ ይህን እናያለን ማለት ነው። ወላሂ ምዕራባውያን ሊያታልሉን ዘመናዊነት፣ ቴክኖሎጂ፣ ሳይንስ፣ ትምህርት ነው ለሴቶች እኩልነት ያመጣው ይሉናል። አላሁ አክበር። ነገር ግን አላህ Subhanahu Wa Ta'ala እስልምናን ለኛ ሲልከው ነው የሴቶች እኩልነት የተረጋገጠው። ይሄን ኢንሻአላህ በዝርዝር እናያለን ማለት ነው። ፈለማ ጃአ الإسلام رفع هذه المظالم عن المرأة። እስልምና የመጣ ጊዜ ከሴት ልጅ ላይ ይህ አስከፊ በደል ተነሳላት። የትኛው በደል? እንግዲህ ወኢዘ المውኡደቱ ሱኢለት ቢአይ ዘንቢን ቁቲለት ብሎ አላህ Subhanahu Wa Ta'ala ያረጋገጠው አንድ ትልቅ ወንጀል ነበረ ብለናል ባለፈው ሳምንት ትምህርታችን። አዎ هذه المظالم ይህንን በደል ነው አላህ ያነሳላት። No አይገባትም፣ እንዴት ትቀበራለች? ነገ ጧት እኮ በምን እንደቀበራችኋት እንጠይቃለን ብሎ አላህ Subhanahu Wa Ta'ala በቁርአን ወቀሳቸው ማለት ነው። ስለዚህ እስልምና የመጣ ጊዜ ይህንን መጥፎ ባህል፣ መጥፎ አመለካከት አነሳላት ማለት ነው ከሴት ላይ። ወአዓደ ለሃ ኢዕቲባረሃ ፊል ኢንሳንያ፣ ልክ እንደ ሰው ልጅ እንድትቆጠር የመቆጠር ክብሯን በሰውነት በሰብአዊነት እንድትታይ የሚገባትን ክብር ነው የመለሰላት እስልምና። በጣም የሚገርም እኮ ነው እህቶቼ። ዛሬ ላይ ግን እስልምናን ስንቶቻችንን የምናፍርበት? ሂጃብ ለመልበስ ታፍሪያለሽ፣ ፀጉርሽን ለመሸፈን ታፍሪያለሽ፣ አጅነቢይ ጋር መጫወት ማውራት በጣም ይናፍቅሻል። ነገር ግን የአንቺ አቻዎች እህቶችሽ ከነ ህይወታቸው እየተቀበሩ ነው ያለፉት። እስልምና ግን ያመጣልሽን ክብር ትሳለቂበታለሽ። ሶላት አትሰግጂም፣ አላህን አትፈሪም። ከእህትሽ ጋር ትኮራረፊያለሽ፣ ከአባት ከእናትሽ ጋር ትቆራረጫለሽ። ሽሻ ተሰብስባችሁ ታጭሻል፣ ሙዚቃ ታዳምጣላችሁ፣ አላህን አትፈሩም። ለምን እህቶች? ወላሂ አላህን መፍራት አለብን። ይህንን ክብር ይህንን የሴትነት ክብርሽን ያጎናጸፈሽ እስልምና ነው እንጂ ሴቶች ልክ እንደ ውርስ ዕቃ አብረው ይወረሱ ነበር ብለናል። በጣም የሚገርም እኮ ነው። አሁን ላይ ግን ሴቶች የሚፈልጉት የማስታወቂያ ማሻሻጫ፣ ሞዴሊስት እርቃናቸውን nudism፣ ይሄ እርቃንነት የምንለው nudity፣ በቃ ሱብሃንአላህ፣ በወሲብ ዓለም ውስጥ መስከር፣ በሸህዋ ዓለም ውስጥ ሰጥሞ ማንነትን ማጣት ነው የሚፈልገው አሁን ሰዓት ላይ በአደንዛዥ እጾች እየደነዘዙ። አላሁ አክበር። ይሄን ነው አሁን ምዕራቡ ዓለም የሚመኝልሽ፣ እርቃንሽን እንድትሄጂ በአደባባይ ባንቺ ሳሙናውን፣ ኮልጌቱን፣ ሽቶች፣ የተለያዩ ኮስሞቲክስ እቃዎችን አንቺን በራቁት ገላሽ መሸጥ ነው የሚመኘው። ይሄም እኮ ራሱ ዙልም እኮ ነው፣ በደል ነው እኮ። ይሄም ከባለፉት ከቀደምት እህቶቻችን ላይ ከደረሰው ግፍ አይለይም። እና ሁሌም ማስተዋል አለብን እህቶቼ፣ ተፈጥሯዊው ውበታችን የቱ ነው፣ የኛ ተፈጥሯዊው ማንነታችን የቱ ነው ብለን ሁሌም ግንዛቤ መውሰድ አለብን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በቁርአኑ የሴት ልጅ ክብርን እንዲመለስ አድርጓል ማለት ነው። እንዲያውም በሚገርም ሁኔታ በቁርአን ላይ የሴትና የወንድን እኩልነት ተጠቅሷል ማለት ይቻላል። በሱረቱል ሁጁራት አንቀጽ 13 ላይ ምን ይላል አላህ Subhanahu Wa Ta'ala?
يا أيها الناس إنا خلقناكم من ذكر وأنثى።
አላሁ አክበር። አያችሁ እህቶቼ፣ እናንተ የሰው ልጆች ሆይ አለ። በጥቅል ነው የገለጸው። አንተ ወንድ ልጅ ሆይ አላለም። እናንተ የሰው ልጆች ሆይ አለና ኢና ኸለቅናኩም እኛ ፈጠርናችሁ ሚን ዘከሪን ወንዶች አድርገን ወኡንሳ ሴቶችም። አያችሁት ይህን እኩልነት? ከዚህ በላይ ምንድን ነው የምትጠብቁት እህቶቼ? በአንድ ነው የገለጸን በቃ። ከዛ ምን አለ? ፈዘከረ ሱብሓነሁ አነሃ ሸሪከቱ ረጁሊ ፊ መብደኢ ልኢንሳንያ። የሰው ልጅ አፈጣጠር ሂደት ላይ፣ በሰው ልጅ መገኘት ሂደት ላይ ሴቶች የወንዶች አጋር እንደሆኑ አላህ Subhanahu Wa Ta'ala ጠቅሷል ማለት ነው በቁርአን አንቀጹ ላይ። በቃ ጎደሎ እኮ ነው፣ በአንድ እጅ ማጨብጨብ ነው። ወንድ ልጅ ብቻውን ባዶ ነው፣ ልክ ሴትም ልጅ ብቻዋን ባዶ እንደሆነች ሁሉ ማለት ነው። ስለዚህ መብደኢል ኢንሳንያ ላይ በሰው ልጅ የአፈጣጠር ሂደት ላይ ደረጃ አላት ሴት እያለን ነው አላህ Subhanahu Wa Ta'ala። ልክ ምን እንደሆነው ከማ هي شريكة الرجل في الثواب والعقاب على العمل፣ በስራ ላይ ወንድ እንደሚቀጣው ሁሉ እሷም አጋር ናት፣ ትቀጣለች ስታጠፋ። መልካም ነገር ስትሰራም አላህ Subhanahu Wa Ta'ala ይመነዳታል። ስለዚህ እዚህም ላይ አጋርነት አለን ማለት ነው ወንድና ሴቶች። ሸሪከቱ الرجل في الثواب አጅር ማግኘት ላይ፣ ወልዒቃብ ቅጣት ላይ፣ አለል ዐመል ስራ በመስራት ሂደት ላይ ማለት ነው። ኢንሻአላህ ለዚህም አላህ Subhanahu Wa Ta'ala የቁርአን አያ ማስረጃ አስቀምጦልናል ማለት ነው። አላህ Subhanahu Wa Ta'ala በሱረቱ ነህል አንቀጽ 97 ላይ ምን ይላል?
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
መን ዐሚለ የሰራ ይለናል አላህ Subhanahu Wa Ta'ala። አሁን ወንዱንም ለወንድ ብቻ ወይም ለሴት ብቻ አይደለም፣ ስራን የሰራ ሷሊሐን መልካም ስራን የሰራ ሚን ዘከሪን አው ኡንሳ ሴትም ይሁን ወንድ መልካም ስራን የሰራ ወሁወ ሙእሚኑን፣ ልብ በሉ እህቶቼ፣ እሱ አማኝ ሆኖ መልካም ስራን ከወንድም ይሁን ከሴት የሰራ ሰው አለ። እምነት ራሱ የመጀመሪያው መስፈርት ነው አጅር ለማግኘት ማለት ነው። እህቶቼ አቂዳችን መስተካከል አለበት። ሁሌም ጠንካሮች መሆን አለባችሁ አቂዳችሁ ላይ። አቂዳችሁ መሰረቱ ሳይስተካከል ሶላት ብንሰግድ፣ ጾም ብንጾም፣ ሐጅ ብናደርግ ዋጋ ቢስ ነው። ጥንቃቄ ማድረግ ይኖርብናል ማለት ነው። ስለዚህ ምን አለ አላህ Subhanahu Wa Ta'ala ከዚያ በኋላ ፈለኑሕይየነሁ እናኖረዋለን አለ። ፈለኑሕይየነሁ እንግዲህ ላሟ ላመል መውጢአ ናት፣ የመሐላ ናት። ወላሂ እናኖረዋለን ማለት ነው። ኑኗ ደግሞ ተውኪድያ ናት። ይሄ emphasis መስጠት፣ አጽንኦት፣ በቃ ትኩረት ተሰጠው ማለት ነው። ይሄ ጉዳይ በቃ በትክክልም ወላሂ እናኖረዋለን እያለ ነው አላህ Subhanahu Wa Ta'ala እየማለ ነው የሚነግረን። ሐያተን ጠይባ መልካም ህይወት በእርግጠኝነት ይኖራል። ወለነጅዚየነሁም እንከፍለዋለን ምንዳ ማለት ነው አጅረሁም ክፍያውን ቢአሕሰኒ ማ ካኑ የዕመሉን ከሰሩት በላይ በተሻለ አድርገን እንከፍለዋለን ይላል አላህ Subhanahu Wa Ta'ala። ይሄ አያ እንግዲህ ምንድነው የሚያስረዳን? በማንኛውም ስራ እንቅስቃሴ ሂደት ውስጥ መልካም ሰሪዎች ምንም አይነት የጾታ ልዩነት ሳይደረግባቸው አጅራቸው እንደሚከፈል አላህ Subhanahu Wa Ta'ala ያስተምረናል ማለት ነው። እህቶቼ እስልምና ይሄንን ክብር አምጥቷል። ይሄንን እድል ከፍቷል ላንቺ ለእህቴ ማለት ነው። ምዕራቡ ዓለም ግን ሌላ ነው የሚደሰኩርልሽ፣ ሌላ ትልቅ ወላፈን አቀጣጥሎ ይጠብቅሻል። እዚያ ውስጥ እንድትገቢ በዚያ ውስጥ እንድታጥፊ ነው ማለት ነው የምትጠበቂው። ስለዚህ በሰዋብ እንግዲህ ይሄን ያክል በአጅር ይሄን ያክል እኩልነት ተሰጥቷታል። በቅጣትም ልክ እንደዛው ምን አለ አላህ Subhanahu Wa Ta'ala በሱረቱል አሕዛብ አንቀጽ 73 ላይ ሊዩዓዚበ አላሁ አልሙናፊቂነ፣ እንግዲህ መናፍቃን ወንድ መናፍቃን ይቀጡ ዘንድ ነው ይሄን ያደረገው። ወልሙናፊቃት ሴት መናፍቃንም ወልሙሽሪኪን ወልሙሽሪካት ሁለቱንም ጾታዎች ጥፋት ካለ ምንም መለየት አይኖርም ማለት ነው። ይሄ የወንድ ነውና ወንዱ ብቻ ነው የሚጠየቅበት አይባልም። ሴቷም ይሄ ሴት ነው ሴት ብቻ ነው የሚቀጣው በዚህ ርዕስ ሶላት ባለመስገድ ዙሪያ ላይ ተብሎ ሴቱ ብቻ አይቀጣም ወይም ወንዱ ብቻ አይቀጣም ማለት ነው። አላህ Subhanahu Wa Ta'ala ባዘዘው ነገር ላይ ተፈጻሚነት እስካላደረስን ድረስ ወንዱም ሴቱም እኩል ተጠያቂነት አለው ማለት ነው። እህቶቼ ሌላው አላህ Subhanahu Wa Ta'ala እስልምናን በመላክ እንግዲህ በእስልምና ሴቶች ከተጎናጸፏቸው ዋና ዋና ነጥቦች መካከል ወሐረመ ሱብሓነሁ እንግዲህ አላህ Subhanahu Wa Ta'ala ሐራም አድርጓል ኢዕቲባር አልመርአቲ ሚን ጁምለቲ አልመውሩሳት ዘውጅ አልመይት። እንግዲህ ከዚህ በፊት ታስታውሱ ከሆነ ካነት ትወረሱ عن زوجها الميت كما يورث ماله ገንዘቡ እንደሚወረስ ሁሉ እሷም ልክ እንደ ዕቃ ተቆጥራ ትወረሳለች ያልንበት ትምህርት ባለፈው ሳምንት ተምረናል። አሁን ላይ ግን አላህ Subhanahu Wa Ta'ala ይሄን ሐራም አደረገ ማለት ነው። እስልምና ሲላክ ይሄ ነገር እርም ነው፣ ክልክል ነው ተባለ ማለት ነው። ይሄንንም በቁርአን አያ በሱረቱ ኒሳ አንቀጽ 19 ላይ አላህ Subhanahu Wa Ta'ala ጠቅሶታል። እህቶቼ ምንድነው እንግዲህ ዋናው ነገር አላህ Subhanahu Wa Ta'ala ሚን ጁምለቲል መውሩሳቲል ዘውጅል መይት ከሞተው ባል መውሩሳት ማለት የሚወረሱ እቃዎች ማለት ነው። ከነሱ እንዳትቆጠር አላህ Subhanahu Wa Ta'ala እርም አደረገ ማለት ነው። አላሁ አክበር። ትልቅ እድል እኮ ነው ወላሂ እስልምና ያመጣው ለእህቶቻችን። በጣም የሚያሳዝን ታሪክ የሚያሳዝን ህይወት ነው በቀደሙት ጊዜያቶች ያለፈው ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ምን ይላል በቁርአን አያው?
يا أيها الذين آمنوا لا يحل لكم أن ترثوا النساء كرها።
ሱረቱ ኒሳ አንቀጽ 19 ላይ የተጠቀሰ የቁርአን አያ ነው። እናንተ ያመናችሁ ሆይ ላ የሒሉ ለኩም ለእናንተ አይበቃላችሁም፣ ሐራም ነው አንተሪሱ ኒሳ ሴቶችን እንድትወርሱ ከርሃን በግድ ሳይወዱ እንድትወርሱ አይፈቀድላችሁም ብሎ አላህ Subhanahu Wa Ta'ala የማያዳግም ምላሽ ሰጠ ማለት ነው። ተውቼ እንኳን እንደ ዕቃ መውረስ አይደለም ሳትፈልግ የወንድሜ ሚስት ናትና እኔ ወርሳለሁ ብለህ ማግባት አትችልም አለ አላህ Subhanahu Wa Ta'ala። ፍቃደኛ ከሆነች ችግር የለውም፣ በፍቃደኝነት ላይ የተመሰረተ ነገር ግን በግድ አንቺ የኔ ወንድም ሚስት ነሽና እኔ ነኝ የምወርስሽ፣ እኔ ነኝ የሚገባው፣ ሌላ ሰው አታገቢም ብሎ ማግባት እንኳን አይፈቀድም። እንኳን እንደቀደመው ህይወት እንደ ዕቃ መውረስ ቀርቶ ማለት ነው። አልሐምዱሊላህ አላ ኒዕመቲል ኢስላም። እስልምና ይህንን ታሪክ ነው ያመጣልን። ነገር ግን አንዳንድ የዚህ አስተሳሰብ ርዝራዦች በተለያዩ የገጠሪቱ የሀገራችን ክፍሎች የሞቱ ወንድሞቻቸው ሚስቶች በግድ የሚወርሱ አሉ። ይሄ ሐራም ነው እህቶቼ፣ ይሄ ቁርአኑ ከለከለ፣ ክልክል ነው። ሴቶችን በግድ ልትወርሱ አስገድዳችሁ ሐራም ነው እያለን ነው። ኢንሻአላህ ይሄንን ማስተማር አለብን ቤተሰቦችን። ስለዚህ ይህ አስተሳሰብ ደግሞ ዝም ብሎ አይደለም፣ አላህ Subhanahu Wa Ta'ala ነው የከለከለው። ፈደሚነ ለሃ አላህ አውጆላታል፣ ለሴት ልጅ ቃል ገባላት። እስቲቅላለ ሸኽስየቲሃ የማንነቷን ነፃነት አውጆላታል አላህ Subhanahu Wa Ta'ala። ይኸው እንደምናየው በቁርአኑ ማለት ነው። አንቺ ደስ ያለሽን የፈለግሽውን ህይወት መኖር ትችያለሽ አላህን እስከተገዛሽ ድረስ ማለት ነው።
ወጀዐለሃ ዋሪሰተን እንዲያውም አላህ ስብሓነሁ ወተዓላ ወራሽ ነው ያደረጋት። ላ መውሩሰተን የምትወረስ ተወራሽ ሳይሆን ወራሽ ነው። አላህ ስብሓነሁ ወተዓላ የመውረስን እድል አጎናጽፏታል፣ በቁርአኑ ጠቅሶላታል ይህን ጉዳይ ማለት ነው። ወጀዐለ ሊልመርአቲ ሐቅን ፊል ሚራሲ ሚን ማሊ ቀሪቢሃ ከቅርብ ዘመዶቿ ከሟቾቹ ማለት ነው ውርሻ ድርሻ እንዳላት አላህ ስብሓነሁ ወተዓላ ሐቅ አድርጎላታል ማለት ነው።
فقال تعالى: للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا.
በሱረቱ ኒሳ አንቀጽ 7 ላይ እንግዲህ አላህ Subhanahu Wa Ta'ala ሴት ልጅ የመውረስ መብት እንዳላት የገለጸበት የቁርአን አያ ነው። ሊሪጃሊ ነሲቡን ለወንዶችም የራሳቸው ድርሻ አላቸው። ሚማ ተረከል ዋሊዳን ወላጆች ከተውት ማለት ነው፣ አባትና እናት። ወልአቅረቡን የቅርብ ዘመዶችም እህት፣ ወንድም፣ ልጅ እንደማለት ነው። ወሊኒሳኢ ለሴቶችም ነሲቡን ድርሻ አላቸው፣ ፋንታ አላቸው። ሚማ ተረከል ዋሊዳን ወልአቅረቡን ወላጆችና የቅርብ ዘመዶች ከተውት። ሚማ ቀለ ሚንሁ አው ከሱር ያ የሚወረሰው ገንዘብ ትንሽም ይሁን ብዙ መብት አላቸው የመውረስ እያለን ነው። ነሲበን ድርሻን መፍሩዳ አላህ Subhanahu Wa Ta'ala የደነገገው የሆነ የራሱ የቀመር ስሌት እየተቀመጠለት ዝርዝሩ በቁርአን ያለ ነው። ይሄ የመውረስ መብት አላቸው ይለናል አላህ Subhanahu Wa Ta'ala። ይሄ ህግ ነው። በብዙ በብዙ የሀገራችን ክፍል ግን ሱብሃንአላህ እስቲል ሴት ልጅ ካገባች ወደ ባሏ ዘንድ ከሄደች የመውረስ መብት የላትም። አላሁ አክበር። ይሄ ወላሂ የጃሂልያ የድንቁርና ነጸብራቅ ነው። ከፈለጋችሁ አውፍ ካላችሁ ማሻአላህ ጥሩ ነው። ለወንድሞቻችን ብላችሁ በመልካም ፈቃደኝነት ላይ የተመሰረተ ከሆነ ችግር የለውም። ነገር ግን በብዙ ቤት ወላሂ ዙልም አለ፣ እየተመለከትን እያየን ነው። ሴት ልጅ አይገባትም እንዴ ለሌላ ለወንድ ወስዳ ለባሏ ልትሰጥ አይደል እንዴ? በፍጹም አይገባትም ብለው ወላሂ ለውርሻ የማያቃርቡ በጣም ብዙ ቤተሰቦች አሉ። ይሄ ደግሞ በጣም ሐራም ነው ወላሂ። ሴቶችም ይሄው በቁርአኑ ተገልጿል፣ የመውረስ መብት አላቸው፣ የተቀመጠ የራሱ ቀመር አለ ማለት ነው። ፈራኢድ የሚባል በፊቅህ ትምህርት ላይ በዝርዝር ተቀምጧል። ቁርአኑን በደንብ ትንታኔ ተሰጥቶበት ማለት ነው። ኢንሻአላህ ያንን ሌላ ጊዜ እንመጣበታለን ማለት ነው። አሁን ላይ ግን ምን ያክል እስልምና ለሴት ልጅ ትልቅ መብት እንዳመጣ የምንማርበት ሂደት በመሆኑ በሌላው የቁርአን አያ አላህ Subhanahu Wa Ta'ala ምን ይላል? ዩሲኩም አላሁ ፊ አውላዲኩም። ወላሂ ይሄ ለወላጆች ነው። እኛም ወላጆች እንሆናለን አላህ Subhanahu Wa Ta'ala ካቆየን ካኖረን ልጆችን ከረዘቀን ማለት ነው። ስለዚህ ቤተሰቦቻችን ይሄ አያ ይመለከታቸዋል። ምን ይላል አላህ Subhanahu Wa Ta'ala? አደራ ይላችኋል። ፊ አውላዲኩም በልጆቻችሁ አለ። በልጆቻችሁ ሲል እንግዲህ ሴትም ወንድም ማለት ነው። አለበለዚያ ግን ፊ አብናኢኩም ወይም ፊ በናቲኩም ብሎ መለየት ነበረበት። አላህ ግን አልለየም፣ ሁለቱንም ነው። በልጆቻችሁ አደራ ይላል። ይሄ የአላህን ተማጽኖ የአላህን ቃል ኪዳን አዳምጡ እህቶቼ። ሊዘከሪ ለወንድ ልጅ አለ አላህ Subhanahu Wa Ta'ala። እንግዲህ እያስቀመጠው ነው የውርሻውን ሂደት አልፎ አልፎ ለማየት ነው። ሊዘከሪ ለወንድ ልጅ ሚስሉ ሐዚል ኡንሰይን የሁለት ሴት ልጆች እጣ ይገባዋል ማለት ነው። አባት አንድ ወንድና ሁለት ሴት ልጆችን ጥሎት ከሄደ ሁለቱን እጣ ወንድ ልጅ ይወስዳል ማለት ነው። ከዚያ እህቶች ደግሞ አንዳንድ እጣ ይወስዳሉ ማለት ነው። ለምሳሌ ሰውየው 4000 ብር ጥሎ ቢሞት ለአራት ይከፈልና 2000 ብሩን ወንዱ ልጅ ይወስዳል፣ ሴቶቹ ደግሞ አንዳንድ ሺህ ብር ይወስዳሉ ማለት ነው። ለምን ይሄ አነሰ? ይሄ አላህ Subhanahu Wa Ta'ala ድንጋጌ ነው እህቶቼ። ለምን አነሰ? እንግዲህ ዑለሞች አንዳንድ ቦታ ላይ ምን ብለዋል? አይ ወንድ ልጅ ብዙ ኃላፊነት አለበት። ለምሳሌ ሴት ልጅ የሚያገባው እሱ ነው። አሁን ለምሳሌ ሴት ልጅ ሲያገባ ሁሉ ወጪውን ችሎ ሁሉን ነገር አድርጎ እቤት የሚያመጣው እሱ በመሆኑ ነው። ሌሎችም ቤት የማስተዳደር ኃላፊነት አለበት። ብዙ ነገር ተሰጥቶበታል። አላ ኩሊ ሐሊን በእስልምና አንድ ቃዒዳ አለ እህቶቼ።
ነብዩ ዓለይሂ ሰላቱ ወሰላም ምክንያቱን ነግረው ያመጡልንን ነገር ተቀብለን እንሄዳለን ማለት ነው። ሰሚዕና ወአጧዕና ነው በእስልምና ላይ። ምክንያቱ ይሄ የተደረገበት ነገር እንዲህ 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 ነው ተብሎ ከመጣልን እንቀበላለን። ከሌለ ደግሞ ምን ብለን ነው የምናልፈው? ወላሁ አዕለም፣ አላህ Subhanahu Wa Ta'ala ዘንድ ነው እውቀቱ ማለት ነው። የራሱ ሂክማ የራሱ ጥበብ አለው ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ሚስሉ ሐዚል ኡንሰይን ይሆናል ማለት ነው። ፈኢን ኩነ ኒሳአን ፈውቀ እስነይኒ ከሁለት በላይ ከሆኑ ይላል አላህ Subhanahu Wa Ta'ala በቁርአኑ። ለምሳሌ አንድ ሰው ወንድም ልጅ ሌሎች ወንድ ልጅ ሳይኖረው ሴት ልጅ ከሁለት በላይ ብዙ ብዙ ሆኖ ማለት ነው፣ 3 4 5 ሆኖ አባትየው ከሞተ ፈለሁነ ሱሉሳ ማ ተረክ 2/3 ይኖራቸዋል ማለት ነው። 2/3 ማለት ለምሳሌ 3000 ብር ከሆነ 2000 ብሩን ይይዙና እነዛ አምስትም ስድስትም ሆኑ በጋራ ይካፈላሉ ማለት ነው ያንን ብር። ወኢን ካነት ዋሂደተን አንዲት ሴት ብቻ ከሆነች፣ ለምሳሌ አንድ ሰው ሲሞት አንዲት ሴት ልጅ ብቻ ተወ፣ ወንድም ልጅ የለውም ሌላም ልጅ የለውም። ስለዚህ ምን ታደርጋለች? ፈለሃ ኒስፉ ለሷ ምን አላት? ግማሽ አላት። 10,000 ብር ካለው 5,000 ብሩን ትወስድና ቀሪው ምን ይሆናል? አሷቢዎች አባቱ አሉ እናቱ አሉ፣ እነሱ ይከፋፈሉታል። አያትም ካሉ የራሱ የሂሳብ ስሌት አለው፣ በዚያ መሰረት ይሆናል። ግን ሴት ልጅ ግማሽ ትወስዳለች ማለት ነው። ቶቼ ይሄ እንግዲህ ምን ያክል ወራሽ እንደሆነች ትምህርት የተሰጠበት የቁርአን አያ ነው። ኢላ አኺሪ ማ ጃአ ፊ ተውሪሲል መርአ ፊ ሱረት ኒሳ። እንግዲህ ሱረቱ ኒሳ ላይ በዝርዝር የሴት ልጅ የውርሻ ሂደት ተጠቅሷል። እዛ ላይ ማየት ይችላል። እንግዲህ ሴት ልጅ የምትወርሰው ደግሞ ኡመን እናት ሆና፣ ወቢንተን ልጅ ሆና፣ ወኡኽተን ሴት ልጅ እህት ሆና፣ ወዘውጀተን ሚስት ሆና ማለት ነው። በአራት አይነት የውርሻ ገጽታ ላይ ተጠቅሷል ማለት ነው የሴት ልጅ ክብር። እስልምና እንግዲህ እዩት እህቶቼ፣ ይህንን ያክል ትልቅ ክብር አጎናጽፎሻል ማለት ነው። ሌላ ኢንሻአላህ የምናየው ምንድነው? አሁንም እስልምና ለሴት ልጆች ካጎናጸፋቸው ታላላቅ ክብሮች መካከል ወፊ መጃሊ ዘውጀቲ፣ እንግዲህ የትዳር ህይወትን በተመለከተ ደግሞ በትዳር ዘርፍ ዙሪያ ስንገባ ሐሰረ አላሁ ዘዋጅ አላ አርበዒ ሐደን አዕላ፣ ከፍ ያለ የመጨረሻ ጣሪያውን የነካውን አራት ድረስ ብሎ አላህ Subhanahu Wa Ta'ala ከፍ ያለ ገደብ አድርጎ ጨርሷል። ከአራት በላይ አራት ድረስ የሚችል ሰው ነው። ይፈቀድልሃል እንደፈለክ አግባ ሳይሆን ለሚችል ነው፣ ፍትሃዊ ለሆነ በቂ ኢኮኖሚ ላለው ሁኔታዎችን አስተባብሮ psychologically፣ mentally፣ economically ሁሉን ነገር አሳልጦ መምራት ለሚችል አራት ድረስ ማግባት ተፈቅዷል። ነገር ግን ሸርጥ አለው። ምን? بشرط القيام بالعدل المستطاع። ምንድን መሆን ሲችል ነው? በፍትህ መቆም ሲችል፣ المستطاع በሚችለው ማለት ነው። በሚችለው ማለት ለምሳሌ ኢኮኖሚ፣ በገንዘብ አከፋፈል ዙሪያ ላይ በአራቱ ሚስቶች ወይም በሁለቱ ሚስቶች መካከል እኩል share ማድረግ የሚችል ከሆነ፣ በጊዜ አከፋፈል ዙሪያ ላይ፣ በጊዜ አመዳደብ ዙሪያ ላይ እኩል ለአንዱ 4 ቀን ለሌላኛው 3 ቀን በትክክል መስጠት የሚችል ከሆነ፣ እኩል እኩል ቀን ሁለት ሁለት ቀን የሚሰጥ ከሆነ ምንም ሳይበድል ማለት ነው። በመንከባከብ ዙሪያ በማንኛውም አልሙስተጣዕ በሚችለው ነው። በማይችለው ለምሳሌ በፍቅር ሂደት ዙሪያ ላይ ላይችል ይችላል። አንዷ ላይ በጣም ፍቅር ሊኖረው ይችላል። ይህ እንግዲህ ነብዩም በዛ አላህ እንዳትጠይቀኝ ብለው ዱዓ አድርገዋል። በምችለው ሚስቶቼን እንከባከባለሁ አሉ። ነገር ግን ይሄ ከኔ ውጭ ነው ቁጥጥሩ፣ ፍቅሩ ከኔ ውጭ ነውና አንተው እዘንልኝ ያሉበታልና ስለዚህ በዚያ አይጠየቅም ሰውየው። Just ያ እንግዲህ ሙሐባ የአላህ ስጦታ በመሆኑ ማለት ነው። በዚህኛው ግን በደል ካለ ሱብሃንአላህ፣ ለምሳሌ አንድ ሰው በሁለቱ ሚስቶች መካከል ፍትሃዊ ካልሆነ የውመል ቂያማ አንዱ ሰውነቱን ሽባ ሆኖ paralyze ሆኖ እየገተተ ነው የሚመጣው። ወላሂ ሱብሃንአላህ፣ ይሄ ትልቅ ትልቅ አደጋ ነው ያለብን። ስለዚህ ሁኔታዎች መስተካከል አለባቸው። በይነ ዘውጃት በሚስቶች መካከል ዓዲል መሆን አለበት፣ ፍትሃዊ መሆን አለበት ማለት ነው። እንግዲህ በዘመናችን ግን የምናየው ሱብሃንአላህ በጣም ብዙ በደል አለ።
ቤት የተቀመጠችውን ሚስቶች እየተበደሉ በድብቅ ብዙ ሚስቶችን የመቀየር የማግባት ሁኔታ አለ። ይሄ እንግዲህ አላህ Subhanahu Wa Ta'ala አይፈቅደውም ማለት ነው። እህቶቼ ይሄንን ጥንቃቄ ማድረግ አለብን። እንዲያውም ነብዩ አለይሂ ሰላቱ ወሰላም አንዷ እህት በሌላኛዋ እህት ላይ እንዲህ አይነት ደባ መስራት የለባትም። ተዋደው በተለይ ጓደኛ ላይ አላህ Subhanahu Wa Ta'ala አደራ ብሎናል። ጥንቃቄ ማድረግ አለብን እህቶቼ። የጓደኞቻችንን ባሎች የምንቀማ ብዙ እህቶች አለን። ይሄ ሐራም ነው ወላሂ። አንደኛዋ ጓደኛዋ አልጋ ላይ ልትወጣ ትፈልጋለች እንዴ ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። በእሷ ቃል ልትጠቀም፣ ይሄ እንግዲህ በጣም ትልቅ አደጋ አለውና ሁሌም ጥንቃቄ መኖር አለበት ማለት ነው። ወአውጀበ ሙዓሽረተሁነ እንግዲህ ቢልመዕሩፍ ሴቶችን በመልካም ተዳደሯቸው አደራ ይለናል። ምን በማለት ወዓሽሩሁነ ቢልመዕሩፍ በመልካም ተዳደሯቸው ተንከባከቧቸው ሴቶችን ይለናል አላህ Subhanahu Wa Ta'ala። ይሄም እስልምና ያመጣልሽ ሌላው ትልቁ እድል ነው። ወጀዐለ الصዳቀ ሐቀን ለሃ መህርን ደግሞ ለሴት ልጅ ምን አደረገ አላህ Subhanahu Wa Ta'ala? ሐቁ አደረገ፣ መብትሽ ነው። ነገር ግን አሁን ላይ የምናየው ሱብሃንአላህ የተጋነነ መህር አለ። ይሄ እንግዲህ አላህን መፍራት አለብን እህቶቼ፣ ወንድሞቻችንን በማንጎዳ መልኩ እንዲያውም በኸይር ነገር ላይ ወደ ኸይር ነገር በሚወስዱ የመህር ሂደቶች ነው ጋብቻዎቻችንን መፈጸም ያለብን። ቁርአን ሊያስሐፍዘኝ፣ ሐዲስ ሊያቀራኝ፣ ቁርአን ሊያቀራኝ፣ እነዚህ ራሱ ዒባዳ ናቸው፣ አጅር አላቸው ማለት ነው። 10,000፣ 15,000፣ 50,000፣ 100,000 ከመቆለል ሱብሃንአላህ ምን አለ ብትለያይም እኮ አንቺ ትልቅ አጅር አግኝተሽበት ተምረሽበት ባስተማርሽው ልክ ሁሌም አጅር ምን ታገኝበት ነው የሚሻልሽ ወይስ እሱን 50 30 ሺህ ብር ገፈሽ መውጣቱ ነው የሚሻለው? ወላሂ ሁሌም ጥንቃቄ ማድረግ ይኖርብናል ማለት ነው። ወአመረ ቢዕጣኢሃ ኢያሁ ካሚለን ኢላ ማ ሰመሐት ቢሂ አን ጢቢ ነፍስ። እንግዲህ አላህ Subhanahu Wa Ta'ala ደግሞ ምን አዟል? መህሯን ሙሉ አድርጎ ወዲያው እጅ በእጅ እንዲሰጣት አድርጓል። ያው ይቅር ያለችው ሲቀር ማለት ነው። ነፍሷ ምን ጢቢ ነፍስ አን ጢቢ ነፍስ ነፍሷን ደስ ብሏት ትቼልሃለሁ ይሄን ብቻ አንጣ ወይም ሙሉ በሙሉ አውፍ ብያለሁ ያለችው ሲቀር እንጂ ወዲያው እንዳገባናቸው መህራቸውን ልንሰጥ አላህ Subhanahu Wa Ta'ala አዟል ማለት ነው። ምን ይላል አላህ Subhanahu Wa Ta'ala በቁርአኑ? ወአቱ النساء صدقاتهن ኒሕላ፣ ለሴቶች መህራቸውን እጅ በእጅ ስጧቸው ይላል። ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ደስተኛ ሁነው የተውላችሁ ሲቀር ያንንሳ ፈኩሉሁ መመገብ መውሰድ ትችላላችሁ። ሀኒአን ጥሩ በማድረግ መሪአ ጣፋጭ ደስ በሚል ሐላል በሆነ መልኩ ልትጠቀሙት ትችላላችሁ ማለት ነው። እንግዲህ አንዲት እህታችን በ10,000 ብር መህር ተጋባች እንበል። ከዚያ ውስጥ 5,000ውን አውፍ ብዬልሃለሁ ካለችው ባልየው መጠቀም ይችላል ማለት ነው። ወይም ሙሉ በሙሉ አውፍ ብዬልሃለሁ ብላ ከሰጠችው መጠቀም ይችላል። ነገር ግን እጅ በእጅ ቢሆን ወዲያው ቢሰጥ እጅግ የበለጠ ነው ማለት ነው። ማዘግየትም ችግር የለውም ማለት ነው ስምምነት ካለ። ግን ሱናው ፈጥኖ ቢሰጥ ነው። እንግዲህ በሱረቱ ኒሳ ላይ የተጠቀሰ አያ ነው ይሄም። ሌላው አላህ Subhanahu Wa Ta'ala ለሴት ልጅ ወጀዐለሃ አላሁ ራዒየተን ጠባቂ አድርጓታል። ሴትን አሚረተን አዛዥ አድርጓታል። ናሂየተን ከልካይ አድርጓታል። በቤቷ በተለይ ማለት ነው፣ በጓደኞቿ በሴቶች ስብስብ ላይ አሚር አድርጓታል። ሴቶች በሳቸው ዳዕዋ መደራረግ፣ አንዷን ከመጥፎ መከልከል ወደ መልካም መጥራትን አዟል ማለት ነው። ፊ በይቲ ዘውጅሃ አሚረተን ዐላ አውላዲሃ በልጆቿ በቤቷ ላይ ደግሞ በልጆቿ ላይ ሴት ልጅ አሚር ናት። ቤቷን የምትንከባከበው የምትጠብቀው ልጆቿን ተእዲብ የምታስይዘው ሴት ልጅ ናት ማለት ነው። ይህም ትልቅ እድል ነው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? አልመርአቱ ራዒየቱን ፊ በይቲ ዘውጅሃ፣ ሴት ልጅ በባሏ ቤት ጠባቂ ናት አሉ፣ እረኛ ናት አሉ። ወመስኡለቱን አን ረዕየቲሃ፣ በዛ በምትጠብቀው በልጆቹ በገንዘቡ በቤቱ ራሷን በመጠበቅ ዙሪያ ላይ ራሱ መስኡልያ አለባት፣ ተጠያቂ ናት፣ ኃላፊነት አለባት ይሉና ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው። በወንድ ላይስ ወአውጀበ ዐለ ዘውጂ፣ በወንድ ላይ ደግሞ ምን አላህ Subhanahu Wa Ta'ala ደንግጓል ሴት ልጅ በተመለከተ ነፈቀተሃ፣ ቀለቧን ለሷ መሟላት አለባት።
ወኪስወተሃ ቢልመዕሩፍ፣ ልብሷን፣ ምግቧን፣ የሚያስፈልጋትን ነገር ሁሉ ሊያሟላ አላህ ስብሓነሁ ወተዓላ ግድ አድርጎበታል ማለት ነው። እንግዲህ እስልምና ይህን ሁሉ ክብር ላንቺ ለእህቴ አበርክቷል ማለት ነው እህቶቼ። ስለዚህ እስኪ እኛ የት ነን? ይህን እስልምና በመንከባከብ እስልምና ይህን ክብር ሰጥቶናል እህቶቼ። እስልምናን በመኻደም በሴትነትሽ እስኪ አንቺ እስልምናን በምን አይነት በኩል እያስመታሽው ነው? አጅነቢይ ጋር በማይፈቀድ ሁኔታ ግንኙነት በመፍጠር ባለባበስሽ ነው? ዒባዳ በመፈጸም ሶላት በማንጓደድ፣ እስኪ በምንድን ነው አንቺ እስኪ እስልምናን እያዋረድሽ ያለሽው? ወላሂ እስኪ ሁላችንም እንፈትሽ። እስልምና በእኛ በኩል ሊዋረድ አይገባውም። አላ ኩሊ ሐሊን እንግዲህ አልሐምዱሊላህ አላ ኒዕመት ልእስላም እያላችሁ ሁሌም እስልምናችሁን መንከባከብ መጠበቅ ይኖርባችኋል። እስልምና ይህንን ያክል ክብር አምጥቷል። ያንን ዙልም ያንን ጨለማ የሆነ የሴቶች ህይወት አንስቷል ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።